بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، لا نحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك على سيدنا ونبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. أما بعد، ዛሬ በዚህ ፕሮግራም የምናነሳውና የምንማማረው ጉዳይ በጣም አስፈላጊ፣ በጣም ወሳኝ፣ ግን ብዙ ህዝቡ ችላ ያለበት ጉዳይ ነው። እሱም የሂጃብ ጉዳይ ነው። ሂጃብ ኢስላም ካስተማራቸው ነገሮች መካከል አንዱ ነው። ለወንዶችም ሆነ ለሴቶች፣ በወንዶችና በሴቶች መካከል ስርዓትን የጣሰ አግባብነት ያለው ግንኙነትና ቅልቅል እንዳይኖር ስለሚፈልግ ኢስላም ንጹህ የሆነ ከብልሹ ስነ ምግባር የጸዳ በመልካም ምግባር የታነጸ ማህበረሰብ መፍጠር ነው የሚያልመው። ያ ስለሆነ መጥፎ ነገር ሲከለክል ወደዚያ የሚያደርሱ ነገሮችንም እንደ መጥፎ ነገር ነው የሚወስዳቸው። ዚናን ከልክሎ የዚና ምክንያት የሆኑ ነገሮችን አይፈቅድም። ኸምርን ከልክሎ ወደ ኸምር የሚያደርሱ በሮችን አይከፍትም። መጀመሪያ ወደዚያ የሚያደርሱ በሮችን ዘግቶ ዋነኛው ጥፋትም አብሮ እንዲከለከል ያደርጋል። በጃሂልያው ማህበረሰብ ከቁርአን መውረድ በፊት በነበረው ማለቴ ነው የነበረው የሴቶችም ሆነ የወንዶች አለባበስ ቅጥ ያጣ ነበር። እንዲሁም ግንኙነቱ አላህ ሴቶችን በቁርአኑ ያለባበስ ስርዓቱን ባስተማረበት ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ይላል። የመጀመሪያውን ጃሂልያ መራቆት አትራቆቱ ይላቸዋል። ወንዶች በሽርጥ ብቻ ይሄዱ ነበር በአረቢያ ምድር። ከባድ ሸክም ካጋጠማቸው ሽርጡን ፈተው ትከሻቸው ላይ አድርገው እርቃናቸውን የሚሄዱበት ሁኔታ ሁሉ ነበር። ሴቶች ደግሞ ደረቶቻቸውን ገልጸው ይጓዙ ነበር። በአንገቶቻቸው ላይ ያሉ በጆሮዎቻቸው ላይ የተንጠለጠሉ ጌጦች ለሰዎች እንዲታዩ በማለት ራሳቸው ላይ ለይስሙላ የሆነ ነገር ያስሩና ሌላውን ግን አጋልጠው ይሄዱ ነበር። ከዚያም አልፎ ተርፎ ሐጅ ሲያረጉ ወንጀል የሰራንበትን ልብስ ለብሰን ሐጅ አናደርግም፣ ሌላ ተለዋጭ ወይም ትውስት ካገኘን እሰየው፣ ካልተገኘ ግን እርቃናችንን ብለው አላህ እንደኸለቃቸው እየተንዘላዘሉ ካዕባን ይጠውፉ ነበር። በዚህ ሁኔታ ካዕባን ሲጠውፉ ወንዶቹ ብቻ ሳይሆን ሴቶችም ነበሩ። አንዳንዴ ብልታቸው ላይ የሆነ ነገር ለጠፍ አድርገው አልየውመ የብዱ ባዕዱሁ አው ኩሉሁ ወማ በዳ ሚንሁ ፈላ ኡሒሉሁ፣ ዛሬ በከፊል ወይም ሙሉ ለሙሉ ይጋለጣል ይላሉ፣ ሰውነታቸውን ማለት ነው። ነገር ግን የተጋለጠውንም ቢሆን ለማንም አልፈቅድም ይላሉ። አጋልጠው ለአደባባይ ካበቁ በኋላ አልፈቅድም፣ ይሄ ፌዝ ነው። እንደ ዛሬው ለህይወትህ ዋጋ ስጥ እንደሚለው ፌዝ ማለት ነው። በዚህ ሁኔታ ጃሂልያው ቀጠለና ኢስላም ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ካስተማሯቸው የእስላም አስተምህሮት መካከል ወንዶች ወደ ሰላት በሚሄዱበት ጊዜ መሸፈን የሚገባቸውን ነገሮች አሳዩ። ማንም ሙስሊም ደግሞ ሰላት ስለሚሰግድ አውረቱ ከምን እስከሚሆን እንደሆነ ታወቀ። ሴቶችም እንዲሁ ቤት ውስጥ ሲኖሩ ከቤት ሲወጡም ምን አይነት አለባበስ መልበስ እንደሚገባቸው አስተማሩ። خذوا زينتكم عند كل مسجد፣ በየሰላቱ ቦታ ጌጣችሁን ያዙ፣ ልብስ መልበስ ለሰው ልጅ ጌጥ ነው ብሎ አወጀ ማለት ነው። ቁርአን የመጀመሪያውን ሰው አፈጣጠርና የመራቆትን መንስኤ ጠቁሞ እንድንጠነቀቀው ሲያስተምረን ያ በኒ አደም ላ የፍቲነነኩም الشيطان كما أخرج أبويكم من الجنة ينزع عنهما لباسهما ليريهما من سوآتهما። እናንት የአደም ልጆች ሆይ አባት እናቶቻችሁ ወላጆቻችሁ ማለትም አደምና ሐዋን ከጀነት እንዳባረረው ሁሉ እናንተንም ሸይጣን አይፈትናችሁ አለ። እነሱን እንዴት ነበር የፈተነው? ልብሳቸው ከላያቸው ላይ እንዲገፈፍ ነው ያደረገው። የንዚዑ ዐንሁማ ሊባሰሁማ ይላል። አደምና ሐዋ ቅጠሏን በመልበሳቸው የተነሳ አላህ ሲቆጣባቸው በጀነት አልብሷቸውና አስውቧቸው የነበረውን ልብስ ከላያቸው ላይ ገፈፈ። የሰው ተፈጥሮ ራቁት መሄድን ይጠላልና ተፈጥሮ እስካልተበላሸ ድረስ የጀነት ቅጠሎችን እየበጠሱ በሰውነታቸው ላይ መለጠፍ ነበር የጀመሩት። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና፣ ከጀነት ልብስ ላያቸው ላይ ይለጣጥፉ ገባ ይላል። ከጀነት ቅጠል ማለት እንግዲህ ቅጠል እንኳ ቢሆን ይሸፍነን ብለው ማለት ነው። መራቆት የሰው ልጅ በተፈጥሮ የማይወደው ነው። መልበስና ማጌጥ ደግሞ ይወደዋል። ይህንኑ ነው ኢስላምም ያዘዘው። ስለዚህ ኢስላም አንድ የተራቆተ ማህበረሰብ ዘንድ የገባ እንደሆነ የመጀመሪያው የሚያስተምረው መልበስን ነው። ካለበሳችሁ ሰላታችሁ ተቀባይነት የለውም። ሳትለብሱ በሰዎች መካከል መንቀሳቀስ አትችሉም፣ ለብቻችሁም ቢሆን ብሎ ነው እንደውም የሚያስተምረው። አላሁ አሐቁ አን ዩስተሕያ ሚንሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአንጻሩ ወይም በተቃራኒው በኩፍር ላይ የተመሰረተው የዘመኑ ስልጣኔ ወይም ጃሂልያ፣ ምክንያቱም ከኢስላም ውጭ ያለ በሙሉ ጃሂልያ ነው። ቁርአን ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ሲል እንደ ቀደምት ጃሂልያዎች አትራቆቱ ሲል ጃሂልየተን ኡኽራ ሌላም ጃሂልያ ሊኖር ይችላል ማለትን ሊጠቁም ፈልጎ ነው ብለዋል ዑለማዎች። እናም የዛሬው ጃሂልያ ወደ ለበሰ ማህበረሰብ የሄደ እንደሆነ እንደኛ ስልጡን ህዝቦች ለመሆን ከፈለጋችሁ ልብሳችሁን አውልቁ ነው የሚለው። መራቆት የስልጣኔ መገለጫ ነው ብሎ ነው። እንግዲህ እዚህ ላይ ነው ልዩነቱ ማለት ነው። ከ18ኛው ክፍለ ዘመን እስከ 19ኛው ጅማሬ አካባቢ የሙስሊሙ ዓለም በምዕራባውያን ቅኝ ገዢዎች ተወረረ። ቀደም ሲል ኢስላም ያስተማራቸውን እንደ እምነትም እንደ ባህልም አድርገው የነበሩት ህዝቦች ይህን የምዕራቡን አኳኋንና አለባበስ ሲያዩ እረ እነኚህ ሰዎች ከኛ የበለጡ ናቸው፣ በቴክኖሎጂ የረቀቁ ስለሆነ በስነ ምግባርም ሆነ በሌላው የራቁ መሆን አለባቸው፣ ስለዚህ እንምሰላቸው በማለት ጨርቁን እየጣለ እነሱን መምሰል ጀመረ ማለት ነው። ዛሬም ያለው ይሄው ነው። ይሄንን ለማስተካከል ብሎም የኢስላምን አስተምህሮት በቅጡ ለማወቅ እንዲህ አይነት ትምህርቶችን ማቅረብ የግድ ነው። ሒጃብ ምንድነው? የሒጃብ መስፈርቶች ምን ምን ናቸው ወደሚለው ከመሄዳችን በፊት ሒጃብ የሚለው ጉዳይ የሚለው ነገር የሴቶች መለያ ብቻ ሳይሆን ለወንዶችም ለሴቶችም ሒጃብ እንዳለ በቅድሚያ ልናሰምርበት ይገባል። ሒጃብ ማለትና ጅልባብ ማለት የተለያዩ ናቸው። ቁርአን ሁለቱንም በተለያየ ቦታ ነው ያነሳው። ዝርዝሩ ወደፊት የምንመጣበት ይሆናል። ግን ዓላማው ቅልቅል ተፈጥሮ ፈሳድ በማህበረሰቡ ውስጥ እንዳይስፋፋ ማድረግ ስለሆነ ወንዶችንም ሴቶችንም የሚመለከቱ የሂጃብ ዘርፎችን በቅድሚያ እንመልከት። አንድ ወንድ ወደ አንድ ቤት በሚሄድ ጊዜ ወይም አንዲት ሴት ወደ ጎረቤቷም ሆነ ወደ ዘመዷ ቤት በምትሄድ ጊዜ በቅድሚያ ዘው ብሎ ከመግባት በፊት መደረግ ያለበትን እስላም ያስተምራል። እስቲእዛን ይባላል፣ ፍቃድ መጠየቅ። ይሄ ያስፈለገ የተጋለጠ የሰው ሰውነት እንዳናይ፣ ሊገባባቸው የማይፈልጉ ሰዎችን በድንገት እንዳንወራቸው ነው። ይህንም በቁርአን ነው ያዘዘው ሱረቱ ኑር ላይ ላ ተድኹሉ ቡዩተን ገይረ ቡዩቲኩም ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ ይላል። የእናንተ ቤት ያልሆኑ ቤቶችን መኖራችሁን ሳታሳውቁና ሳታስፈቅዱ ብሎም ሰላምታ ሳትሉ አትግቡ ይላል። በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይህን ሲያብራሩ ኢነማ ጁዒለ الاستئذان من أجل البصر ይላሉ። ፍቃድ መጠየቅ እኮ አስለን የተደነገገው ለአይን ተብሎ ነው ይላሉ። አይን እንግዲህ የተከፈተ በር ካገኘ አልፎ ሊገባ ይችላል አካል ሳይገባ። ስለዚህ ፍቃድ እየጠየቅኩ ነው ብሎ በመስኮት የሚመለከት ሰው ካለ በር አልገባሁ እኔ ምን አለ የሚል ገብቷል። ወመን ነዘረ ፈቀድ ደኸለ ብሏል። በአይኑ ካየ ገብቷል። እንደውም በሌላው ሐዲስ አይኑን አሻግሮ የሰው ቤት ሳይፈቀድለት የሚመለከት ሰው አይኑን ብትወጋው አትጠየቅም የሚል ሁሉ አለ። ለምን? ሌባ ነው እሱ። የገንዘብ ሌባ እንኳ ባይሆን የክብር ሌባ ነው። ልሱል ዕርድ ነው የሚባለው ይሄ ሰው። ስለዚህ መጀመሪያ አስፈቅዱ ይላል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ መሰረት ባስተላለፉት ሐዲስ መሰረት ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው። አቡ ሰዒድ ዑመር ብን አልኸጣብ ቤት ይሄዳሉ። ቆረቆሩ። አሰላሙ ዐለይኩም አቡ ሰዒድን ቢልባብ አሉ። በበር ላይ ነኝ እኔ ብለው ጠየቁ። ፍቀዱልኝ ልግባ ወይ ነው። ዑመር ዝም አሉ። መልሰውም ቆረቆሩ አቡ ሰዒድ፣ አሁንም አልተፈቀደላቸው። ሶስተኛ ቆረቆሩና አልፈቀደላቸው ሲል ምልስ ይላሉ። ዑመር የነበሩበትን ጉዳያቸውን ከጨራረሱ በኋላ በሩን ከፈት ብለው ብቅ ቢሉ ሰውየው የለም። ያ ዓብደላህ ኢብነ ቀይስ ብለው ድምጻቸውን ከፍ አድርጎ አቡ ሰዒድን ተጣሩ በስማቸው። ፈልገው ደረሱባቸውና ምን ነው ሄድክ? አስፈቀድክ፣ ተዘጋጅቼ በሩን ስከፍትልህ ደግሞ የለህም ለምን አሏቸው። አይ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ካስፈቀዳችሁ በኋላ ካልተፈቀደላችሁ ተመለሱ ብለው ስላስተማሩ ያን ተግባራዊ ለማድረግ ነው የተመለስኩት አሉ። ይሄንን ሲሉ ለዚህማ አንተ ስላልክ ብቻ አልቀበልም፣ ሌላ ምስክር እፈልጋለሁ። ለተእትየና ዐላ ሀዛ ቢበይና አሉና አቡ ሰዒድን ሲያፋጥጧቸው ጀማዓት አፍወን አቡ ሙሳ አልአሽዓሪ ነው አስፈቃጁ። አቡ ሰዒድ አልኹድሪ ምስክር ሆኖ የቀረበው ነው። ጀማዓ አለበት ቦታ ላይ ይህን ሐዲስ ሰምታችኋል ወይ? ዑመር ጠየቁ። አዎ። አልሃን የሰፍቁ ቢልአስዋቅ አሉ። በየገበያው ስዞር ነው ለካኔ ዒልም ያመለጠኝ አሉ። ነጋዴ ነበሩና ዑመር ማለት ነው ረዲየላሁ ዐንሁ። እና ሶስት ጊዜ ማስፈቀድ ያስፈልጋል። ሶስት ጊዜ አስፈቅደህ ቆርቁረህ ስምህን መናገርም ያስፈልጋል። አንዳንዱ በር ቆረቁርና ማነህ ሲባል እኔ ይላል። እኔ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አና አና አሉ። ምንድነው አና ማለት ደግሞ ብለው ተቆጥተዋል። እኔ የሚባል ሰው የለማ። እገሌ የገሌ ልጅ ነኝ ብለህ ፉላን እብኑ ፉላን ብለህ መናገር ያስፈልጋል። ከዚያ በኋላ ሰውየው ፈቃደኛ ካልሆነሳ እንዳውም ተመለስ አሁን አትምጣ ካለህ መመለስ አለብህ ይላል ቁርአን። ወኢን ቂለ ለኩም እርጂዑ ፈርጅዑ። ይሄ አሁን ለኛ አዲስ ነገር ይመስለናል። እንዴት ተመለስ ይለኛል እሱ ልዘይር ሄጄ ብሎም ይከፋዋል። አንድ ይሄ ነው እንግዲህ እስቲእዛን። ሌላው ደግሞ አይንም መቆጣጠር የጋራ ግዴታ ነው፣ የሂጃብ አካል ነው። ሴትም ወንድም በተናጠል የታዘዙበት ነገር ቢኖር ቁርአን ውስጥ ይሄ አንዱ ነው። ሌላውን አሁን ሰላትን እንኳን በጋራ ነው ያዘዘው፣ አቂሙ ሰላተ ነው የሚለው። የአይንን ጉዳይ ግን ለሴቶች ለብቻ ለወንዶች ለብቻ ነው ትእዛዝ ያስተላለፈው። قل للمؤمنين يغضوا من أبصارهم ويحفظوا فروجهم። ለምእምናን ወንዶች አይናቸውን ሰበር ያድርጉ ሰዎችን አጅነብዮችን ከመመልከት፣ ብልታቸውንም ይጠብቁ ትእዛዜን ንገራቸው አለ። በተናጠል ለሴቶች ደግሞ وقل للمؤمنات يغضضن من أصواتهن ويحفظن فروجهن፣ ድምጾቻቸውን ሰበር ያድርጉ ብልቶቻቸውን ይጠብቁ ለምእምናት ሴቶችም ንገርልኝ ይላል አላህ። ስለዚህ አይንን መቆጣጠር ሌላው የሂጃብ አካል ነው። አልለበሰችምና አይንህን እንደፈለክ መልቀቅ የለብህም። ወንዱ አልተሸፈነምና አይኗን እንደፈለገች በሱ ላይ መልቀቅ የለባትም ማለት ነው። ሌላው ድምጻቸውን፣ ይሄ ሴቶችን አስመልክቶ ነው ያመጣው አላህ፣ ሰበርበር ማድረግ የለባቸውም ይላል። ኮስተር ያለ መልስ ነው መስጠት የለባቸው። فلا تخضعن بالقول فيطمع الذي في قلبه مرض። በሽታ በቀልቡ ውስጥ ያለበት ሰው ይጓጓልና ንግግራችሁን እንደው ድምጻችሁን ቀጠንጠና አታድርጉ ይላል። የድምጽ ቅላጼ በሰዎች ላይ ምን ያህል ተጽዕኖ ማሳደር እንደሚችል አላህ ረበል ዓለሚን ያውቃል። ሴቶች ደግሞ ይሄንን እንደሚጠቀሙትም ያውቃል። ሴቶች ወንዶችን የሚያሸንፉት በጡንቻ አይደለም፣ በዘዴዎቻቸው ነው። ከነዚያ መካከል አንዱ ይሄ ነው። ስለዚህ ተጠንቀቁ ብሏል። ሌላው ወንዶችንም ሴቶችንም የሚመለከት ከመቀላቀል ተጠንቀቁ የሚለው ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢያኩም ወድኹል ዐለ ኒሳ አሉ። አደራ ተጠንቀቁ፣ ሴቶች አሉበት ክፍል ዘው ብላችሁ አትግቡ አሉ። አንድ ሰሐቢ ጠየቃቸው፣ ያ ረሱላላህ አራአይተ አልሐሙ አላቸው። እንዴ አማችሳ ብንሆን የወንድሜን ሚስት ጉዳይ ኖሮኝ የማናግራት ከሆነሳ አላቸው። ይሄማ ሞት ማለት ነው አሉት። እንደውም የከፋው ይሄ ነው ማለት ነው። አልሐሙል መውት አሉት። ለምን? ቅርብ ስለሆኑና ቤተሰብ ስለሆኑ በማንኛውም ሰዓት የመግባት ሁኔታው ይፈጠራል። አንድ ቀን ስህተት ከተፈጠረ ደግሞ ተደጋጋሚ ስህተት ለመፍጠር በሩ ክፍት ይሆናል። ስለዚህ ከወዲሁ ከመቀላቀል መራቅ ነው። ይህ አሁን በእኛ ማህበረሰብ ውስጥ በጣም ችላ የሚባል ጉዳይ ነው። ይዘያየራሉ፣ ይጨባበጣሉ፣ አልፎ የመሳሳም ሁኔታም አለ። ያክስት ልጅ ያጎት ልጅ ደግሞ በተለይ እህትህ አይደለችም ወይ ይባላል። እህትም ብትሆን እስከዚህ ድረስ አይደለም የተፈቀደው። ለማግባት የተፈቀደልህ ሴት ናት፣ አጅነቢይ ናት። በአንድ በኩል ዝምድናው እንደተጠበቀው ነው። ስለዚህ ይሄ አንዱ ነው ማለት ነው። እጅ መጨባበጥን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። لأن يضرب أحدكم بمخيط من حديد خير له من أن يمس امرأة لا تحل له። በብረት ወስፌ ወይም መርፌ መወጋት ይሻለዋል ሐላል ያልሆነችን ሴት ከመጨበጥ ብለዋል፣ ከመንካት ብለዋል። ይሄ ትልቅ ወንጀል ነው። እኛ እንደ ቀላል አድርገን ልንቆጥረው እንችላለን። ይሄ እንግዲህ ጠቅላላ ወንዶችንም ሴቶችንም የሚመለከት ብዬ ነው ቀንጨባ አድርጌ የጠቀስኩትና ወደ ዝርዝር ጉዳዩ ስንገባ ሴቶች ላይ ብቻ ያተኮረውን ነው ዛሬ የምናነሳው። ሒጃብ 8 ሸርጦች አሉት። ትክክለኛ ሒጃብ ሊባል ማለት ነው። ሒጃብ ለብሰናል ብለው ግን ሸሪዓው የማይቀበለው አለባበስ የሚለብሱ በርካታ ሴቶች አሉ። እነኚህ 8 መስፈርቶች እስካልተሟሉበት ድረስ ሒጃብ አይደለም። ልብ ብላችሁ አዳምጡ። ሴቶችም ካላችሁ ወንዶችም ለእህቶቻችን ለእናቶቻችን አስተላልፉ። هذه فريضة الله፣ አላህ Subhanahu Wa Ta'ala በሙእሚን ሴቶች ላይ ያደረገው ግዴታ ነው። አንደኛው استيعاب البدن إلا ما استثني፣ መላ የሰውነት አካሏን የሚሸፍን መሆን አለበት። ምናልባት ከዚህ ውስጥ የሚወጡ ፊትና መዳፎች ይወጣሉ የሚሉ ዑለማዎች አሉ። አይደለም እነሱንም ጭምር የሚሉ አሉ። ዝርዝሩ ወደፊት የምንመጣበት ይሆናል። ከዚህ ውጭ ያለውን ግን ሙሉ ለሙሉ የሚያዳርስ መሆን አለበት። ሁለተኛው ራሱ ሒጃቡ ማጌጫ መሆን የለበትም። መላ ሰውነቷን ትሸፍናለች፣ ግን የተለያዩ decoration ጽሁፎች፣ ጌጣጌጦች የተደረጉበት ይሆንና ራሱ ሒጃቡም ሌላ ሒጃብ የሚያስፈልገው ይሆናል። እንዲህ መሆን የለበትም፣ ጌጥ መሆን የለበትም። እንድትሰተር የተፈለገው ሰዎችን እንዳትወሰውስ ነው። ሶስተኛው ደንዳና መሆን አለበት፣ አሳልፎ የማያሳይ መላ ሰውነትን የሚሸፍን ይሆንና ስስ ሆኖ የሰውነቷን color ጭምር የሚያሳይ አይነት ሒጃብ ብለው የሚለብሱት አሉ፣ ራሳቸውን የሚሸውዱ። ጨርቁ ተለብሷል፣ ግን ቀይ ናት ጥቁር ናት ማለትን ያስነብባል። ይሄ ሒጃብ አይደለም። አራተኛው أن يكون فضفاضا غير ضيق፣ ሰፊ ዘረክረክ ያለና ጠባብ ያልሆነ መሆን አለበት። ሙሉ ሰውነታቸውን ሸፍነው ግን ልብሱ ውጥርጥር ያለ ስለሆነ የሰውነት ቅርጻቸውን የሚያሳይ መሆን የሆነ ልብስ የሚለብሱ አሉ። እንዲህ መሆን የለበትም። 6፣ 7 እና 8 ለሁለቱም የሚሆኑ ናቸው። አምስተኛው ግን አላ የኩነ ሙበኸረን ሙጠየበን፣ ሽቶ የተደረገበት መሆን የለበትም። ሽቶም ባይሆን ጭስ የተደረገበት፣ እንግዲህ ሽቶ ማለት ይሄ ፈሳሹን ነው እኛ ሽቶ የምንለው። ከዚያ ውጪ የታጠነም ከሆነና በወንዶች አጠገብ ስታልፍ ሽታዋ ወንዶችን የሚያውድ ከሆነ ኢስላም ያዘዘውን ሒጃብ አልለበሰችም። እንዲያውም ወደፊት ሐዲሱን እንመለከተዋለን። ነብዩ ሰለላሁ ዐለይሂ ወሰለም ዝሙተኛ ናት ብለዋል። أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية። ማንኛውም ሴት ሽቶ ተቀብታ ወንዶች አጠገብ ያለፈችና ሽታዋን ከሷ ያሸተቱባት ሴት ዛኒ ናት ብለው ገልጸዋል። ስድስተኛው የወንዶችን ልብስ የመሰለ መሆን የለበትም። ይሄ ለወንዶችም ጭምር ነው። ወንድ ሆኖ የሴቶችን አለባበስ መልበስ አይፈቀድም። ሴት ሁናም የወንዶችን አለባበስ መልበስ የለባትም። የወንዶች ልብስ የሴቶች ልብስ ሰዎች በዘልማድም ይለዩታል፣ እንዳየ አካባቢውም ይለያል። ከወንዶች ጋር የሚያመሳስላት ማንኛውንም ልብስ መልበስ አይፈቀድም። لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء። ከሴቶች ወንዶችን የሚመሳሰሉ አላህ ረግሟቸዋል፣ ከወንዶች ደግሞ ሴቶችን የሚመሳሰሉ አላህ ረግሟቸዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰባተኛው የካፊሮችን አለባበስ መምሰል የለበትም። የካፊሮች መለያ ልብስ ካለ እነሱ ጋር መምሰል አይፈቀድም። ለምሳሌ ያህል ወደ ዝርዝሩ ከመግባታችን በፊት የሀበሻ ልብስ ተብሎ ጥልፍ የሚጠለፍ አለ። በጥልፉ ላይ መስቀሎች ይደረደራሉ። ለሙስሊሞች ሲሸጥ አበባ ነው ይባላል፣ ለሌላው ደግሞ ያው አላማውን ነው። ግን ብዙዎቻችን እያወቅን በዚህ እንሸወዳለን። ስምንተኛው ከሰዎች የሚለይ መሆን የለበትም። አካባቢው ላይ ከሚለበስ የተለየ ወይ በዋጋው ናር ያለ ወይ በመልኩ በአካባቢው ከሚለበስ የተለየ ወይ ደግሞ የመጨረሻ ዝቃጭና ርካሽ በመሆን የተለየ። ዛሂድ ለመምሰል ብሎ ድርቶ የሚለብስ አለ። ሀብታም ለመምሰል ብሎ ደግሞ ከአቅሙ በላይ የሚንጠራራ አለ። ይሄ ለወንዶችም ለሴቶችም ነው። ሊባሰ ሹህራን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ከ6 እስከ 8 ያሉት የጋራ ናቸው ማለት ነው። እንግዲህ ሒጃብ እነኚህን 8 መስፈርቶች እስካላሟላ ድረስ ሒጃብ ተብሎ አይጠራም። ወደ ዝርዝሩ ስንመለስ ከቁጥር 1 እንነሳለን። መላ ሰውነትን የሚያዳርስ የሚሸፍን መሆን አለበት፣ ፊቶችና መዳፎች ሲቀሩ።
ይህንን يقول الله تبارك وتعالى قل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها። ለምእምናት ንገራቸው አይኖቻቸውን ጨፈን ያድርጉ አጅነቢይን ከመመልከት፣ ብልቶቻቸውን ይጠብቁ፣ ጌጦቻቸውንም ለሰው አያሳዩ ሳያስቡት የሚስተዋል ወይም የሚታይ እስካልሆነ ድረስ ይላል። ሳያስቡት የሚታይ ማለት ምንድን ነው? ኢብኑ ከሲር ረሒመሁላህ እንደፈሰሩት ላ ዩዝሂርነ ሸይአን ሚን الزينة للأجانب፣ ከጌጣጌጦች ማንኛውንም ለባዕድ ሰው ማሳየት አይፈቀድላቸውም ማለት ነው። ኢላ ማ ላ ዩምኪኑ ኢኽፋኡሁ፣ ለመደበቅ ማይቻል ካልሆነ በስተቀር አሉ። ኢብኑ መስዑድ ለመደበቅ ማይቻል የሚለውን ሲያብራሩ ከሪዳኢ ወሲያብ አሉ፣ ልብሶችና ከላይ የሚደረግ እንደ ኩታ ነገር ማለት ነው አሉ። ምክንያቱም ይሄ ምናልባት ሌላ ተመልካች ዘንድ እንደ ውበት ሊታይ ይችላል። ይሄን ግን መደበቅ አትችልም። ልብሱን እንደገና ልብስ አልብሽ አትባልም ማለት ነው አሉ። يعني على ما كان يتعاطاه نساء العرب من المقنعة التي تجلل ثيابها፣ ከልብሷ ወደ ታች የምትጥለው ሌላ መሸፈኛ የምትጨምረው ከሆነ ያ ማለት ነው አሉ ኢብኑ ከሲር ረሕመቱላሂ ዐለይህ። ኢላ ማ ظهر منها የሚለውን ሌሎች ደግሞ ምን ብለው ፈስረውታል? አልኩሕሉ ወልኻተሙ ወሲዋር፣ ኩል አይን ላይ፣ ቀለበት እጆች ላይ እና አምባር ደግሞ እጆች ላይ ሊኖር ይችላል። ይሄ እንግዲህ ስራ በሚሰሩ ጊዜ ሊታይ ይችላል። ይሄን ደብቁ አይባሉም ማለት ነው ይላሉ። ይሄ እንግዲህ ብዙ ዑለማዎች ጅምሁሩ ሰለፍ የሄዱበት አካሄድ ነው። ኢብኑ አባስ እና አብዱላህ ኢብኑ መስዑድ መካከል እዚች አያ ማብራሪያ ላይ ልዩነት ተገኝቷል። ፊትን እና መዳፎችን መግለጽ ይቻላል ማለት ነው ኢላ ማ ظهر ሚንሃ ማለት አይደለም፣ ልብሶችና መደበቅ የማይቻሉ ነገሮች ማለት ነው። የኢብኑ መስዑድ አባባል ነው። እዚህ ላይ እንግዲህ ልዩነት ተፈጥሯል። አቡል ሐሰን ኢብኑ አልቀጣን النظر في أحكام النظر የተባለ መጽሐፋቸው ላይ ኢላ ማ ظهر ማለት ማ የظهሩ ዓደተን ማለት ነው፣ በዘልማድ ሊታይ የሚችል ነገር ማለት ነው። በዓደት የሚታየው ደግሞ ፊትና እጆች ናቸው ይላሉ። ዓደት ማለት ግን ምን ማለት ነው? የሰው ባህል በየአካባቢው ይቀየራል። ነዕኒ ቢልዓደቲ ዓደተ መን ነዘለ ዐለይሂም الቁርአን፣ ቁርአን ሲወርድ የነበሩት ሰሓቢያት ይሰሩት የነበረው ዓደት ማለት ነው ሙራዱ። الذين بلغوا الشرع عن النبي صلى الله عليه وسلم وحضروا خطاب المواجهة፣ ሸሪዓውን ከነቢዩ صلى الله عليه وسلم ለኡማው ያስተላለፉና በዛን ሰዓት ፊት ለፊት ተቀምጠው ንግግሩን ያዳመጡት ሰሓቦች የሰሩት ማለት ነው። ومن لزم تلك العادة بعدهم وليس المراد عادة النسوان وغيرهم المبدين أجسادهم وعوراتهم፣ ሰውነታቸውን አውረታቸውን የሚያጋልጡ የዘመኑ ወይም ደግሞ ከኋላ የመጡ ሴቶች ልማድ ማለት አይደለም፣ የሰሓቦች ማለት ነው ዓደተን የሚታይ ማለት ይላሉ። እንግዲህ ይሄ የብዙዎቹ አካሄድ ነው። ከዚህ ተቃራኒ መላ ሰውነቷን መሸፈን አለባት የሚሉት ማስረጃቸው ምን እንደሆነ፣ ይሄኛውም ደግሞ የሚያጠናክረው ምን እንደሆነ አንዳንድ ደሊሎችን እንመልከት። عن جابر بن عبد الله رضي الله عنه በተወራው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ዒድ ሲሰግዱ አብሬያቸው ነበርኩኝ። አዛን አልተደረገም፣ ኢቃማም አልተደረገም። የዒድ ሰላት ላይ ኹጥባ ኸጠቡና ሰላታቸውን ሰግደው ኹጥባ ኸጠቡና ለወንዶች እንደገና ተነስተው ቢላል ላይ ደገፍ ብለው ወደ ሴቶች ሄዱ። فأمر بتقوى الله وحث على طاعته፣ አላህን ፍሩ ብለው ሴቶችንም መከሩ። እናንተ ሴቶች ሆይ አሏቸው፣ ሰደቃ አብዙ፣ እናንተ አብዛኛውን በጀሃነም የምትማገዱት እናንተ ሆናችሁ አይቻለሁ አሉ። ሱብሃንአላህ። አንዲት ሴት ብድግ አለች አሉ ጃቢር። فقامت إليه امرأة من سطة النساء سفعاء الخدين፣ ከሴቶች መካከል አንዲት ሴት ብድግ አለች። ፊቷ ጠቆር ያለ ነው፣ ብልዘት ነበረበት አለ፣ የበለዘ ነገር ማለት ነው። فيها تغير وسواد ሊመ ያ ረሱላላህ፣ ምን ነው የአላህ መልእክተኛ፣ እኛ የጀሃነም ማገዶ የምንሆንበት ነገር ምንድን ነው ብላ አስጠይቋቸው፣ አይ እናንተ ወቀሳ ታበዛላችሁ አሏት። ደግሞ አብሯችሁ የሚኖርን ሰው ውለታ ትክዳላችሁ አሏት። ይሄ ደግሞ የሴቶች ባህሪ ነው። የተደረገላቸውን ሳይሆን የጎደላቸውን ይቆጥራሉ። ይህንንም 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 አላደረክም ይላሉ። تكثرن الشكاة وتكفرن العشير قال فجعلن يتصدقن። ስለዚህ ከዚህ ከጀሃነም ማገዶነት እንድትድኑ ሰደቃ አብዙ አሏቸው። ሰደቃ ማድረግ ጀመሩ። ቀለበታቸውን እያወጡ ረበረቡ ሰደቃ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ጃቢር ብኑ ዓብድላህና ቢላል ብኑ ረባህ ባሉበት ቦታ እቺ ሴት ፊቷን አልተሸፈነችም ነበር። ለምን አልተሸፈንሽም ብለው አልተቆጧትም እሷን። አለዚያማ እንዴት አድርጎ ሊያይ ይችል ነበር ማለት ነው። አንድ ቁጥር ማስረጃ ብለው የሚያቀርቡት ይሄ ነው። ሁለተኛው አብዱላህ ብኑ አባስ ያስተላለፉት ሐዲስ ነው። ወንድማቸው ፈድል ብኑ አባስ ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ሐጀተል ወዳዕ ላይ የዒድ ቀን ተፈናጦ ይሄድ ነበር። ሲሄድ አንዲት ሴት መጣች። ፈድል በጣም ያምራል፣ አላህ ውብ አድርጎ ነው የፈጠረው። እሷም ታምራለች። ነቢያችንን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቀቻቸው። ፈድል አይኑ እሷ ላይ ያተኩራል፣ እሷ ደግሞ ፈድል ላይ ያተኩራለች። ረሱል ሰለላሁ ዐለይሂ ወሰለም ይሄንን አዩና ፈድልን አንገቱን እንደዚህ ጥምዝዝ አድርገው ወደ ሌላ አቅጣጫ መለሱት። فطفق الفضل ينظر إليها وأعجبه حسنها وتنظر إليه قال فأخذ رسول الله صلى الله عليه وسلم بذقن الفضل فحول وجهه من الشق الآخر. ወደ ሌላ አቅጣጫ ጥፍ አደረጉት። ቡኻሪና ሙስሊም የዘገቡት ነው። ከዚያ በሌላ ከቡኻሪ ውጭ ባለ ሪዋያ ያ ረሱላላህ አሏቸው። የትርሚዚ ዘገባ ላይ ነው። አባስ ሊመ ለወይተ ዑኑቀ ብኒ ዓሚከ፣ ያጎትህን ልጅ አንገቱን የምጠመዝዘው ደግሞ ለምንድን ነው አሏቸው። ቃለ ረአይቱ ሻበን ወሻበተን ፈለም አመን ሸይጣን ዐለይሂማ፣ ወጣትና ወጣት አየኋቸው ሸይጣን መካከላቸው ይገባል ብዬ ሰጋሁኝ፣ አላመንኩምና ነው እንዲህ ያደረግኩት አሉ። እሷን ፊትሽን ተሸፈኛ አላሏትም፣ እሱም ብቻ አቅጣጫውን ቀየሩ ማለት ነው። የሚጠበቅባትን ሒጃብ አድርጋለች ማለት ነው። ይሄ ደግሞ ዋጅብ አይደለም ባዮች መልስ አለን ይላሉ። ምንድን ነው ሲሏቸው፣ አይ ይሄ እኮ ሐጅ ላይ ነው፣ ሐጅ ላይ ደግሞ ኒቃብ አይለበስም። በኢብኑ አባስ ሐዲስ ቡኻሪና ሙስሊም ላይ እንደመጣ ولا تنتقب المحرمة ولا تلبس القفازين ተብሏል። ጓንት አትለብስም ኒቃብ አትለብስም ተብሏልና ሐጅ ላይ ነው አሉ። ይሄ ግን የውመ ነሕር ነው እያለ ነው። ሐጁ ካበቃና ኢሕራሙ ከተጠናቀቀ በኋላ ነው። ጊዜው የሐጅ ጊዜ ስለሆነ እንጂ ማለት ነው። ይሄ አንዱ ማስረጃ ነው። ሶስተኛ ደግሞ عن سهل بن سعد رضي الله عنه أن امرأة جاءت إلى رسول الله صلى الله عليه وسلم وهو في المسجد. عند السيت نبي صلى الله عليه وسلم مسجد ውስጥ ቁጭ ብለው ከተፋለች። يا رسول الله አለቻቸው፣ جئت لأهب لك نفسي، ራሴን ለርሰው ብዬ መጥቻለሁ አለቻቸው። አግቡኝ ማለቷ ነው። ወንድ ነው እንጂ አግቡኝ ብሎ የሚጠይቀው ሴት አግቡኝ ብላ እንዴት ትጠይቃለች ብለው የሚገረሙ አሉ። ይሄ በዚያን ዘመንም ነበር። የአነስ ብኑ ማሊክ ልጅ ሴት ልጅ ነበረችው። እንዴት አይነት ደፋር ናት እንዲህ የምትለው፣ እኔ ስለሷ አፈርኩኝ አለች። አነስ ምን አላት? إنها كانت خيرا منك አሏት። ካንቺ እኮ የበለጠች ናት እሷ፣ ነብዩን ለራሷ መረጠች እንጂ ምን ጎደላት አሉ። አላ ኩል ሐል እቺ ሴት ስትመጣ ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው አይናቸውን ወደ እሷ ሰንዘር አድርገው ተመለከቷት። ከፍ ዝቅ አድርገው አዩአትና ውስጣቸው አልተቀበለም፣ አንገታቸውን አቀረቀሩ። አልፈልግሽም ማለት ሞራሏን መንካት ስለሚሆን ማለት ነው። ከዚያ ቁጭ አለች፣ ለሌላ ሰው ዳሯት። ፊቷ ይታይ ነበር። ቡኻሪና ሙስሊም የዘገቡት ነው። ይሄም ሌላው في صحيح البخاري ومسلم من حديث عائشة رضي الله عنها قالت كن نساء المؤمنات يشهدن مع النبي صلى الله عليه وسلم متلفعات بمروطهن ثم ينقلبن إلى بيوتهن حين يقضين الصلاة لا يعرفن من الغلس። ሙእሚን ሴቶች ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ የሱብሕ ሰላት ይሳተፉ ነበረ። በልብሳቸው ተሸፋፍነዋል። ሰግደው ሲመለሱ አይታወቁም ነበር ጨለማ ስለሆነ ይላል። ያልታወቁት ጨለማ ስለሆነ እንጂ من الغلس እንደሚለው ስለተሸፈኑ አይደለም። እንዲያውም ይህንን የሚያብራራ ሌላ ሪዋያ አለ፣ አቡ ያዕላ አልመውሲሊ بسند صحيح የዘገቡት وما يعرف بعضنا وجوه بعض ይላል። ከፊሎቻችን የከፊሎቻችን ፊት አናውቅም ነበር፣ ወንዶችም ጭምር ማለት ነው፣ ማልደው ስለሚሰግዱ ነብዩ ሰለላሁ ዐለይሂ ወሰለም። ይሄም አንድ ማስረጃ ነው ይላሉ። ሌላው አምስተኛ እንደ ማስረጃ የጠቀሱት እነኚህ አሁን የምደረድርላችሁ ሼክ አልአልባኒ ጅልባቡ ልመርአት ልሙስሊማ የሚል መጽሐፋቸው ላይ ያስቀመጧቸው ሐዲሶች ናቸው። የሙስሊም ሴት አለባበስን የገለጹበት መጽሐፍ ነው። عن فاطمة بنت قيس رضي الله عنها أن أبا عمرو بن حفص طلقها البتة። ባለቤቷ የመጨረሻ ፍቺ ፈታትና ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣች። ኡሙ ሸሪክ ቤት ተቀመጪና ዒዳሽን ጨርሺ አሏት። ይህን ካሉ በኋላ አይ ተይው፣ ኡሙ ሸሪክ ብዙ ቸር ስለሆነች ሰሓቦች ሲርባቸው ወደ እሷ ቤት ይሄዳሉ፣ ብዙ ወንዶች ስለሚገቡ አጅነቢዮች ናቸው። ድንገት ጉፍታሽን ከላይሽ ላይ መሬት የጣልሽ እንደሆነ ያዩሻል። አብዱላህ ብን ኡሚ መክቱም ቤት ብትሄጂ ይሻላል፣ አይነ ስውር ስለሆነ አያይሽም እሷ አሏት። ጉፍታሽን ከላይሽ ላይ ስትጥይ ያዩሻል ማለት ከዛ ውጭ ያለው ከሷ አይጠበቅም ማለትን ያመለክታል ብለው ይሄንንም እንደ ማስረጃ ጠቅሰውታል። እንግዲህ በጣም በርካታ የሆኑ ሐዲሶች አሉ በዚህ ጉዳይ ላይ ሊጠቀሱ የሚችሉ ማለት ነው። ዋጅብ አይደለም ባዮች ያቀረቧቸው። قال ابن حزم بعد أن استدل بآية الضرب بالخمار على أن الوجه ليس بعورة فهذا ابن عباس بحضرة رسول الله صلى الله عليه وسلم رأى أيديهن። عبد الله بن عباس በነቢዩ صلى الله عليه وسلم መጅሊስ እሳቸው ባሉበት ቦታ እጆቻቸውን አይቻለሁ ብለዋል። فصح أن اليد من المرأة والوجه ليس بعورة፣ እጅና ፊት አውረት አይደለም ማለት በዚህ ሊረጋገጥ ይችላል ይላሉ። አይናችሁን ሸፍኑ ማለትም ራሱ ይህንን ያመለክታል። ምክንያቱም የተሸፈነ ሰው አይንህን ጨፍን አይባልም። ምኑ ይታያል? ሙሉ ለሙሉ ተሸፍኗል አይደል? የጉዱ ሚን አብሳሪህም የሚባለው እንዳታዩ ማለት ነው። እዚህ ላይ አይንማ የውበት መገለጫ ነው። ማን ነው? ፊትማ የውበት መገለጫ ነው። ፊት ከተገለጠ ምኑ ተሸፈነ ይላል። ይሄ logic ነው እንጂ ደሊል አይደለም። እንደዚያ ከሆነ የወንዶች ፊትም የውበት መገለጫ ነው። ስለዚህ ሴቶች እንዳይወሰወሱ ወንዶችም ይሸፈኑ ማለትን ያመጣል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? إياكم والجلوس على الطرقات፣ መንገድ ላይ መቀመጥን ተጠንቀቁ አሉ። ما لنا بد አሉ ሰሐቦች። አይ አንዳንዴማ እንደው መንገድ ዳር ቁጭ ብለን ማውራታችን እኮ የማይቀር ነገር ነው አሏቸው። فإذا أبيتم إلا المجلس فأعطوا الطريق حقه፣ እንግዲያውስ መንገድ ላይ መቀመጥ አንተውም ካላችሁ፣ መንገድ ዳር መቀመጥ አንተውም ካላችሁ የመንገድን ሐቅ ስጡ አሉ። ምንድነው ሲሏቸው غض البصر وكف الأذى ورد السلام፣ አይንን መስበር፣ ሰዎችን ደግሞ ከመበደል መቆጠብና ሰላምታን መመለስ፣ ጥፋት ካለ ማስጠንቀቅ፣ መልካም ነገር ማዘዝ፣ والأمر بالمعروف والنهي عن المنكر አሉ። رواه البخاري ومسلم። በሌላም ሐዲስ ኢማሙ ትርሚዚ በዘገቡት صحيح የሆነ ሐዲስ قال النبي صلى الله عليه وسلم لعلي يا علي لا تتبع النظرة النظرة፣ አንድን እይታ በሌላ እይታ አታስከትላት፣ ድንገት ካየ ሁለተኛ አትመልከት ማለት ነው። فإن لك الأولى وليست لك الآخرة፣ የመጀመሪያዋ ብትፈቀድልህም ሁለተኛዋ አትፈቀድልህም ብለው ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውታል። አትመልከት ማለትም ሊታይ የሚችል ነገር ስላለ ያንን በማየት ራስህን አታሳስት ማለት ነው። ከዚህም ውጭ እንግዲህ በጣም በርካታ ማስረጃዎችን መጠቃቀስ ይቻላል። ግን ይሄ ማለት ኒቃብ መልበስ ወይም ደግሞ ሙሉ ለሙሉ መሸፈን ህጋዊ አይደለም፣ አልታዘዘም ማለት አይደለም። አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች በሙሉ ይሸፈኑ ነበር። ቁርአኑ አዟቸዋል። ለስቱነ ከአሐድ ሚን ኒሳእ ብሏቸዋል። እንደማንም ሴት ሆናችሁ የምትታዩ አይደላችሁምና የእናንተ ግዴታ ከሌላው የበለጠ መሆን አለበት ብሎ ሙሉ ለሙሉ አዟቸዋል። በሰለፎች መካከልም ይህን ይሰሩ የነበሩ በጣም በርካታ ሴቶች መኖራቸው ተረጋግጧል። የተወሰኑ ፊትን መሸፈንን በተመለከተ የመጡ ማስረጃዎችን አይተን የዛሬውን ፕሮግራም እናጠቃልልና በሌላ ፕሮግራም መልሰን እንገናኛለን። አንደኛው ቡኻሪና ሙስሊም ከአብዱላህ ኢብኑ አባስ የዘገቡት ሐዲስ ነው። ሐጅ ላይ ኢሕራም ያደረገች ሴት ኒቃብ መልበስ የለባትም፣ ጓንት መልበስ የለባትም ይላል። ከሐጅ ውጪ ትለብሳለች ማለትን ያረጋግጣል። ይሄ ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው። ወላ ተንተቂቡ المرأة المحرمة ولا تلبس القفازين ይላል። ይሄ አንድ ማስረጃ ነው። ሌላው የዓኢሻ ሐዲስ ነው። አንድ ቀን ሰውዳ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት خرجت سودة بعدما ضرب الحجاب لحاجتها፣ ሒጃብ ከታዘዘ በኋላ ለጉዳዩዋ አንድ ቀን ወጣች። وكانت امرأة جسيمة፣ ወፍራም ሴት ነበረች። ዑመር ብን ኸጣብ እንደው በአቋሟ አወቋትና ያ ሰውደቱ አሏት፣ አንቺ ሰውዳ ወላሂ ማ ተኽፈይና ዐለይና፣ ምንም እኮ አትሰወሪንም እናቅሻለን ብትለብሺም አሉ። ምን ለማለት ፈልገው ነው? ፈንዙሪ ከይፈ ተኽሩጂን፣ እንዴት ትወጫለሽ ከቤት አትውጪ ሊሏት ፈልገው ነው። ይሄን ዑመር ሲናገሩ ወደ ቤት ምልስ አለች። እዚያው መካከል ለነብዩ ሰለላሁ ዐለይሂ ወሰለም ወህይ ወረደና ኡዚነ ለኩነ አን ተኽሩጅነ ሊሓጀቲኩነ፣ ለጉዳይ መውጣት ተፈቅዶላችኋል አሏት ይላል። ያለ መውጣት የማይፈጸም ጉዳይ ካለ መውጣት አለባቸው። ይሄ ምንድነው የሚያመለክተው? ሰውዳ ረዲየላሁ ዐንሃ ሙሉ ለሙሉ ተሸፍና ነበር ማለትን ያመለክታል። ስለዚህ መላ ሰውነትን መሸፈን እንዳውም የበለጠና የሚፈለግ ነገር እንጂ እንደ ስህተት ሊቆጠር የማይገባው ነገር ነው። ሰዎች ሁለት ተቃራኒ አቋሞችን ይዘው ስለምናያቸው ነው። ከፊሉ የግድ ኒቃብ ያለበሰች ሴት ሙሉ ለሙሉ ተበሩጅ እንደሆነችው ናት ብሎ የሚናገር ያጋጥማል። ይሄ አለ። በዚህ ተቃራኒ ደግሞ ኒቃብ እኮ ያረባሃል ነው የሚልህ ደግሞ ያጋጥማል። ይሄ የእስላም ትእዛዝ ነው፣ የእስላም አስተምህሮት ነው። ከሂጃብ አልፎ እስከ ኒቃብ ድረስ መሄዳቸው ትልቅ ነገር ነው፣ ሊበረታታ የሚገባው ነው። አሕየይና ሱነተን ካነ የንበጊ አን ቱሕያ፣ ህይወት ሊዘራበት የሚገባን ሱና ነው እንደ አዲስ ያንቀሳቀሱትና ይሄም አንድ ማስረጃ ነው። ሌላው ደግሞ ቂሰተል ኢፍክ ላይ ዓኢሻ ረዲየላሁ ዐንሃ የሙስጠሊቅ ዘመቻ ላይ እንቅልፍ ወስዷቸው ከሰሃቦች ተነጥለው ወደ ኋላ የቀሩ ጊዜ አንድ ሰሃባ ብቻውን ነበር ያገኛቸው። ወድቀው ሲያያቸው ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሌላ ቃል ሳይናገር ግመሉን አሳርፎ አሳፍሮ ሸኝቷቸዋል። ረጅም ቂሳ ሱረቱል አኑር ላይ የተተረከ ቂሳ አለ። እዚያ ላይ ምን ይላል? አይሻ ረዲየላሁ ዐንሃ ምን አለች? ወካነ የዕሪፉኒ ቀብለ አልሒጃብ፣ ከሒጃብ በፊት ያውቀኝ ነበርና ነው አሉ። አሁን ከሒጃብ በኋላ አይሻን ለማወቅ የሚያስችለው አንድም ነገር አልነበረም፣ ሙሉ ለሙሉ ስለተሸፈኑ ማለት ነው። በዚያ ነው ያወቀኝ። ፈሰተርቱ ወጅሂ ዐንሁ ቢጅልባቢ ይላሉ። እንደውም በጅልባቤ ፊቴን ሸፈንኩኝ እሱ ሲመጣ ይላሉ። በሌላም ሐዲስ عن عائشة رضي الله عنها قالت كان الركبان يمرون بنا ونحن مع رسول الله صلى الله عليه وسلم محرمات፣ ከነብዩ ጋር ሐጅ አሕርመን መንገደኞች ባጠገባችን ያልፉ ነበረ። ወንዶች የመጡ ጊዜ فإذا حاذوا بنا أسدلت إحدانا جلبابها على رأسها፣ ጅልባቧን አንዳችን በራሷ ላይ ጣል ታረገው ነበር ይላል። ስለዚህ ጅልባባቸውን በሰውነታቸው ላይ ጣል ማድረግ ተገኝቷል፣ እንዳይታይ ፈልገው ማለት ነው። وعن أسماء بنت أبي بكر رضي الله عنها قالت كنا نغطي وجوهنا من الرجال وكنا نمتشط قبل ذلك في الإحرام። ወንዶች አጠገባችን ከደረሱ ፊታችንን እንሸፍንና እንሰወራቸው ነበር ይላሉ። አስማ የአቡበክር ስዲቅ ልጅ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶችም አይደሉም እሳቸው። ስለዚህ ይሄ የነብዩ ባለቤቶች መለያ ነው ሊባልም አይገባውም። ከእሳቸው ውጭ ያሉ ሰሐቢያትም ይሰሩት ነበረ ማለት ነው። وعن صفية بنت شيبة፣ ይችም ሌላ ሰሐቢይ ናት። قالت رأيت عائشة طافت بالبيت وهي منتقبة፣ ዓኢሻ ካዕባን ሲጠውፉ ኒቃብ ለብሰው አይቻቸዋለሁ ይላሉ። ይሄም صحيح የሆነ ሐዲስ ነው። وعن عاصم الأحول قال كنا ندخل على حفصة بنت سيرين وقد جعلت الجلباب هكذا وتنقبت فنقول لها رحمك الله.
ሐፍሳ ቢንቱ ሲሪን የምትባል የአነስ ብን ማሊክ አገልጋይ የነበረች ዓሊማ ሙሐዲሳ ነበረች። እና እሷ ዘንድ ሐዲስ ለመቅራት ታቢዕዮች ይገቡ ነበር፣ ንገሪን ሐዲስ ብለው። እና ስንገባ ጅልባቧን ማነው ኒቃቧን በሰውነቷ ላይ ጣል ታረጋለች። እንዲህ አንቺ ባልቴት ነሽ፣ ቁርአን ደግሞ والقواعد من النساء اللاتي لا يرجون نكاحا፣ ጋብቻን የማይፈልጉ የሆኑና ያረጁ ሴቶች ግዴታው በእነሱ ላይ ጥብቅ አይደለም፣ አንዳንዴ ቢጥሉ ችግር የለም ብሏል። فليس عليهن جناح أن يضعن ثيابهن غير متبرجات بزينة እያለ ነውና አንቺ ደግሞ ምነው እንዲህ ትጨናነቂያለሽ ሲሏት ዝም ትል ነበር አለ። መልበሱ ተገቢ እንደሆነ አምና ከመተግበር ውጪ ግዴታ ነው ብላ የማታመን ስለሆነች እነሱ ጋራ አልተከራከረችም ማለት ነው። ከስምንት ሸርጦች መካከል አንዷን ብቻ ነው ዛሬ የተመለከትነው። ስምንት መስፈርቶች የሂጃብ መስፈርቶች ብለን ከስምንቱ አንዱን ብቻ አብራርተን ነው ያለፈው ፕሮግራማችን የተጠናቀቀው። የመጀመሪያው መላ ሰውነትን የሚሸፍን መሆን አለበት። ምናልባት ልዩነት ያለባቸው አካላት ብቻ ሲቀሩ እነሱ ላይ እነሱም መሸፈን አለባቸው የሚሉ ዑለማዎች አሉ። አይደለም መሸፈናቸው ሱና እንጂ ግዴታ አይደለም የሚሉ አሉ። ይህን በሰፊው አብራርተናል። ለማስታወስ ያህል ፊቶች የፊት ክብና እጆች እስከ መዳፍ ድረስ ያለው መሰተር ዋጅብ አይደለም የሚሉ በርካታ ሊቃውንቶች አሉ። አይደለም ዋጅብ ነው የሚሉ አሉ። መሰተር አስፈላጊ መሆኑና ሱነተ ሰለፍ መሆኑ በሐዲስም ከነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች የተዘገበ መሆኑ ግን አንዳችም ልዩነት የለውም። ስለዚህ ጉዳይ ባለፈው በሰፊው ስለተነጋገርን አንድ ነጥብ ብቻ አስታውሼ ወደ ሌሎቹ መስፈርቶች እሄዳለሁ። ቁርአኑ ላይ ወላ ዩብዲነ ዚነተሁነ ኢላ ማ ظهረ ሚንሃ ይላል። ጌጦቻቸውን ግልጽ አያድርጉ ዛሂር የሆነው ብቻ ሲቀር ይላል። እንግዲህ ዛሂር የሆነ ማለት ምንድነው? ለምሳሌ አይን ላይ ያለ ኩል፣ ጣት ላይ ያለ ቀለበት፣ ፊት መሸፈን ዋጅብ ነው፣ እጅ መሸፈን ዋጅብ ነው እስካላልን ድረስ መታየቱ አይቀርም። ይሄ ማዕፉው ነው፣ ዋጅብ አይደለም ባዮች ዘንድ። ግን እዚህ ላይ ሳላስታውስ አላልፍም ያልኩት ነጥብ ፊቶቻቸው ላይ ጌጦችን የሚያደርጉ ሴቶች ካሉ መሸፈን ዋጅብ ነው የሚለውን ሐታ ሼኽ አልአልባኒም ጭምር ተስማምተውበታል። እፊት ላይ ደግሞ ምን ጌጥ አለ ልትሉ ትችላላችሁ። ዛሬ እፊትም ላይ ጌጥ እየተደረገ ነው። ለምሳሌ አፍንጫዎቻቸውን በስተው ወርቅ የሚያደርጉ ሴቶች አሉ። ወርቅ ማድረግ ሐራም ነው አንልም፣ ለነሱ ተፈቅዷል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሐላሉን ሊኢናሲ ኡመቲ ሐራሙን ሊዙኩሪሃ፣ ከኡመቴ መካከል ለሴቶቹ ተፈቅዷል ለወንዶቹ ሐራም ነው ብለው ተናግረዋል። ከዚያ ውጪ ደግሞ እንዲሁ ማጌጫ ቀለሞችን ይጠቀማሉ። የፊት ማስዋቢያዎችን ፊታቸው ፍንትው ብሎ እንዲታይ ያደርጋሉ። ይህንን አድርገው መውጣት ከፈለጉ መሸፈን ዋጅብ ነው። ዋጅብ አይደለም ያሉት እንኳ ይሄን ላላደረጉ ሴቶች ነው እንጂ ለነኛ አይደለም። ይሄ በግልጽ ሊታወቅ ይገባል ማለት ነው። ወደ ሁለተኛው መስፈርት እንሄዳለን። የመጀመሪያው መስፈርት መላ ሰውነትን የሚሸፍን መሆን አለበት የሚለው ነው፣ ልዩነት ያለባቸው አካላት ሲቀሩ። ሁለተኛው ሒጃቡ ወይም ጌጡ ራሱ ማነው ልብሱ ራሱ ጌጥ አለመሆን ነው። ሒጃብ ለብሰናል ወይም ተሸፍነናል ጅልባብ አድርገናል እያሉ እዚያው ጅልባቡ ላይ የተለያዩ ጌጣጌጦችን አድርገው የሚወጡ ሰዎች ይኖራሉ። ይሄ ኢስላም ያዘዘው ሒጃብ አይደለም። አስለን ሒጃብ የተፈለገው ተመልካችን እንዳይስብ ነው። ሰውነቷን ከሸፈነች በኋላ የሸፈነችበት ልብስ ራሱ እንዲስብ አድርጋ የምትወጣ ከሆነ ኢስላም ያዘዘው ሒጃብ አይደለም። لقوله تعالى ولا يبدين زينتهن። በመሰረቱ የሴት ሒጃቧ ቤታ ነው፣ የቤት ውስጥ መቀመጡ ነው ዋነኛው ሒጃብ። ቁርአንም ሒጃብ ብሎ የጠራው እሱ ነው። وإذا سألتموهن متاعا فاسألوهن من وراء حجاب ይላል። እቃ እንኳ ከጠየቃችሁ ከግርዶ ጀርባ ጠይቁ ይላል። የሚለበሰው ጅልባብ ነው የሚባለው። ቁርአንም ጅልባብ ብሎ ነው የጠራው። يدنين عليهن من جلابيبهن ነው የሚለው። እዚህ ላይ ግን ውበት የሚታይ ወይም ደግሞ ጌጥ የሚታይ ከሆነ የሒጃብነቱ ትርጉም ተበላሽቷል። وقرن في بيوتكن ولا تبرجن تبرج الجاهلية الأولى። በየቤቶቻችሁ ተረጋግታችሁ ተቀመጡ፣ እንደ ድሮ ጃሂልያዎች አትገላለጡ ይላል። وقد جاء في الحديث الذي أخرجه الإمام أحمد والحاكم وسنده صحيح، قال الحاكم على شرطهما ولا أعرف له علة، أن النبي صلى الله عليه وسلم قال: ثلاثة لا تسأل عنهم። ሶስት ሰዎች ስለነሱ አትጠይቅ፣ ያለቀላቸው ናቸው። يعني لأنهم من الهالكين፣ የጥፋት ሰዎች ናቸው አሉ። رجل فارق الجماعة وعصى إمامه ومات عاصيا። ከሙስሊሙ ጀማዓ ተነጥሎ የወጣ በሙስሊሞች መሪ ላይ ያመፀ ግለሰብ ይሄ ወንጀለኛ ነው። አንድ ይሄ ነው። ወአመቱን አው ዐብዱን አበቀ ፈማት፣ ባሪያ ሆኖ በሰው እጅ ያለ ሰው ደግሞ አምልጦ ሸሽቶ የሞተ እንደሆነ፣ ባርነት ራሱን የቻለ ጫና ቢሆንም አላህ በዚህ ኢብትላ ያደረገው ሰው መታገስ ነው ያለበት፣ መሰበር ነው ያለበት አላህ ፈረጃ እስከሚያመጣለት ድረስ። ወምራአቱን غاب عنها زوجها قد كفاها مؤنة الدنيا فتبرجت بعده فلا تسأل عنهم አሉ። አንዲት ሴት ደግሞ ባሏ ካጠገቧ ሰወር ሲል የዱንያን ጣጣ ሁሉ ተሸክሞላት እያኖራት እያለ የሱን መውጣት አጋጣሚ ተጠቅማ የምትገላለጥ ከሆነች ለጥፋት የዳረጋት አላህ Subhanahu Wa Ta'ala የተጣላት ናት ይላል። ፈተበረጀት ማለት التبرج أن تبدي المرأة من زينتها ومحاسنها وما يجب عليها ستره። ሴት አላህ እንድትሸፍነው ያዘዛትን ጌጣጌጧንና ውበቷን ለሰዎች ገልጻ ማሳየት ነው ተበሩጅ ተብሎ የሚጠራው ማለት ነው። ስለዚህ ይሄንን መጠንቀቅ አለባቸው። የሚለብሱት ልብስም ራሱ የሚማርክና የሚስብ መሆን የለበትም ማለት ነው። ومن الأفعال التي تلعن عليها المرأة إظهار الزينة والذهب واللؤلؤ تحت النقاب። ሴቶች እርግማን ይወርሳቸዋል ከተባሉ ስራዎች መካከል ያስረግሟቸዋል ከተባሉት ማለት ነው በአላህ በኩል ጌጧን፣ ሉሎችን፣ ወርቆችን ከኒቃብ ስር ማሳየት። ሱብሃንአላህ፣ ቁርአን በልብስ ተሸፈኑ ካለ በኋላ እንኳን አረጋገጣችሁ መሬት ላይ እግራችሁን ስታሳርፉ ተጠንቀቁ፣ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ ይላል። የደበቁት ጌጣጌጣቸው ጎልቶ እንዲታይ ፈልገው መሬትን ቸብ ቸብ አያደርጉ፣ በኃይል አይምቱ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም قال عنهن اطلعت على النار فرأيت أكثر أهلها النساء። ጀሃነምን ብቅ ብዬ አይቼ ነበር አላህ አሳይቶኝ ገልጾልኝ፣ አብዛኛዎቹ እዚያ ውስጥ ያሉ ሴቶች ሆነው አይቻለሁ። እንግዲህ አላህን መፍራት የእያንዳንዱ ሙእሚን ግዴታው ነው። አንዳንዶቹ የሰውን አይብ ለማንሳት ፈልጌ አይደለም ሒጃብ ለብሰናል ይሉና ከለበሱ በኋላ ወጣ ሲሉ በአንዳንድ አጋጣሚዎች ገለጥ አድርገው ሰውነታቸው እንዲታይ የሚያደርጉ አሉ። ለምሳሌ ኺላፍ ያለው ከዚህ በላይ ያለውን ማሳየት ነው እንጂ ከቁርጭምጭሚት በላይ ያለው መሸፈን አለበት፣ መሸፈን የለበት። እዚህ ላይ ነው እንጂ ኺላፍ ያለው ከዚህ በታች ባለው ምንም ኺላፍ የለም፣ መሸፈን አለበት። ግን ከላይ ጅልባብ ይለብሱና ከስር ምንም ሳያለብሱ ይወጣሉ። እቃ ሊያነሱ ሲሉ ምን ሲሉ እንዲህ ጎላ አድርጎ የሚያሳዩበት ሁኔታ ይኖራል። እጃቸው ላይ ያሉ አምባሮች፣ ጌጣጌጦች የሚታዩበት ድርጊት ነው።
ይሄ ነውዕ ምን ተበሩጅ ነው። قال عبد الله بن عمرو رضي الله عنه: جاءت أميمة بنت رقيقة إلى رسول الله صلى الله عليه وسلم تبايعه على الإسلام. ኡመይማ የምትባል ሴት በኢስላም ተከታይ መሆኗን ቃል ልትገባ ወደ ነብዩ صلى الله عليه وسلم መጣች። እንግዲህ ለኔ ቃል የምትገቢው አላት፣ أبايعك على ألا تشركي بالله شيئا፣ በአላህ ላታሻርኪ፣ ላትሰርቂ፣ ዚና ላትሰሪ፣ ልጅሽን ላትገሊ አሉ። በጃሂልያ ልጅ ይገደል ስለነበረ በእጆችሽና በእግሮችሽ መካከል ወንጀል ፈጽመሽ ከጸነስሽ በኋላ ወደ ባልሽ ላታስጠጊ አሏት። ይሄንን ቃል ግቢ፣ ወላ ተኑሒ፣ ድምፅሽን ከፍ አድርገሽ ላታለቅሽ አደጋ ሲያጋጥምሽ፣ ወላ ተተበረጂ ተበሩጀ الጃሂልየት الأولى፣ የድሮ የጃሂልያ ህዝቦችን መራቆትም ላትራቆቺ ቃል ግቢ በማለት ነብዩ صلى الله عليه وسلم አናግረዋታል። ይሄንን ልንጠነቀቅ ይገባል። እህቶቻችን ሊገነዘቡት የግድ ይላል ማለት ነው። የሚለብሱት ልብስ ዝንጉርጉር መሆን ሒጃብነቱን አያፈርሰውም፣ ችግር የለውም። መልኩ የተለያየ ቢሆን ማለት ነው። አንዱ ልብስ ላይ ሁለት color ሶስት color ሊኖር ይችላል። የግድ ጥቁር መሆን አለበት የሚልም የለም፣ ቢሆን ጥሩ ነው። ነገር ግን ሆን ተብሎ ሰዎችን እንዲማርክ ጌጣጌጦች የተደረጉበት መሆን ይሄ ነው የማይፈቀደው ማለት ነው። ሶስተኛው ሸርጥ ደግሞ አየኩነ ሰፊቀን፣ ደንዳና መሆን አለበት። ልብሱ ስስ ሆኖ ወይ ደግሞ አሳልፎ የሚያሳይ ሆኖ ስለተዝረከረከ ብቻ ሒጃብ ለብሰናል የሚሉ በጣም ተሳስተዋል። የሚለብሱት ልብስ ወፍራምና ሰውነትን አሻግሮ የማያሳይ መሆን አለበት። ራሳቸውን የሚያታልሉ ሒጃብ ሳይለብሱ ወይም ልብስ ሳይለብሱ ለብሰናል የሚሉ ወደፊት ይመጣሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተንብየዋል። ሰየኩኑ ፊ አኺር ኡመቲ ኒሳኡን ካሲያቱን ዓሪያቱን ዐላ ሩኡሲሂነ ከአስኒመቲል ቡኽት العنوهن فإنهن ملعونات رواه الطبراني في الصغير بسند صحيح። ወደፊት ሴቶች ይመጣሉ፣ ልብስ የለበሱ ናቸው ግን እርቃን ናቸው አሉ። ምን ማለት ነው? ለብሶ እርቃንነት አለ እንዴ? አዎ። አልለበሱም እንዳይባል የሆነ ነገር ሰውነታቸው ላይ ተንጠልጥሎ ይታያል፣ ተሰቅሏል። ለብሰዋል እንዳይባል አልሸፈናቸውም። የለበሱ እርቃኖች አሏቸው። ይህን በብዙ መልኩ ልንተረጉመው እንችላለን። አንደኛው ሙሉ ሰውነታቸውንም ቢሸፍን አሳልፎ የሚያሳይ የሆነ ማለት ነው። ሌላኛው ውጥርጥር ያለ ሆኖ ሲያበቃ የሰውነትን ቅርጽ የሚያሳይ ማለት ነው። ይሄ ወደፊት እንመለስበታለን። ሌላኛው ደግሞ ከፊል ሰውነታቸውን የሚያለብስ ማለት ነው። ዛሬ እንደምናየው ከጉልበታቸው ወደ ላይ ያለውን ይሸፍናሉ፣ ከዚያ በታች ያለውን እርቃኑን ይወጣል። አልለበሱም አትላቸው የተንጠለጠለ ነገር አለ። ለብሰዋል አትላቸው መሸፈን የተፈለገው አልተሸፈነም። ለብሰው ራቁታቸውን የሚሄዱ ይመጣሉ አሉ። እኔ በጣም የሚገርመኝ ዛሬ መቼስ እኛ ፈረንጅ ምንም ይስራ እባብ ጉድጓድ የሚግባ ስልጣኔ ይመስለናል፣ እንከተለዋለን። ጧት ጧት ከቤታቸው ወደ ስራ እንሄዳለን ብለው የሚወጡ እርቃናቸውን ሆኖ ብርድ እያንሰለሰላቸው በጣም ይገርሙኛል። ይህን ያክል ምን አሰቃየሽ? ቢያንስ ብርድ መከላከል እኮ አንድ ነገር ነው። ምን ነካ? የሰው ልጅ ዘውቁ ስሜቱ እንዴት ተበላሽ? እነኚህን ሴቶች አነሱና ነብዩ ሰለላሁ ዐለይሂ ወሰለም ሩኡሱሁነ ከአስኒመቲል ቡኽት አሉ። ራሶቻቸው እንደ ቡኽት ሻኛ ነው አሉ። ቡኽት ማለት በአፍጋኒስታን አካባቢ የሚገኙ ግመሎች ናቸው፣ ሻኛቸው በጣም የጎላ ነው አሉ ይባላል። እና የነሱ ራስ ይሄን ይመስላል አሉ። የዛሬውን የሴቶች የጸጉር አተኳኮስና አከማመር ልክ በካሜራ አንስተው ባያሳዩንም በአገላለጽ በተዋበው አንደበታቸው እንዲህ ብለው እየገለጹ ነው ነቢ ስ ሰለም። ከአስኒመት ልቡኽት እነኚህን እርገሟቸዋል፣ አላህም ረግሟቸዋል፣ የተረገሙ ናቸው ይላሉ። አላህ የረገመውን ማን ያድነዋል? አላህ ይጠብቀን እንጂ እህቶቻቸውን አላህ ይጠብቃቸው ከእንዲህ አይነቱ እርግማን ማለት ነው። በሌላ ሪዋያ ላ የድኹልነ አልጀነተ ወላ የጅድነ ሪሐሃ፣ እነዚህ ጀነት በጭራሽ አይገቡም፣ እንኳን ሊገቡ ቀርቶ ሽታዋንም አያገኙ። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ፣ የጀነት ሽታ የትና የት ርቀት ላይ ነው ያለው ከነሱ አሉ። ይህ ሙስሊም የዘገቡት ሐዲስ ነው። ኢብኑ ዓብድልበር የተባሉ አንድ ሊቅ ይሄን ሐዲስ ሲያብራሩ أراد النبي صلى الله عليه وسلم النساء اللواتي يلبسن من الثياب الشيء الخفيف الذي يصف ولا يستر አሉ። ነቢዩ በዚህ ሐዲሳቸው صلى الله عليه وسلم ለማለት የፈለጉት ስስ ልብስ የሚለብሱና የማይሸፍናቸውን የሚለብሱ ሴቶችን ነው አሉ። በሳቸው ዘመን ያለው ይሄ ስለነበረ ነው። ዛሬ ግን ከናካቴውም እርቃናቸውን የሚሄዱ እያየን ነው እኛ። فهن كاسيات بالاسم عاريات في الحقيقة፣ ለስሙ ለብሰዋል፣ እውነቱ ሲታይ ግን እርቃን ናቸው ይላሉ። وعن أم علقمة ابنة أبي علقمة قالت رأيت حفصة بنت عبد الرحمن دخلت على عائشة وعليها خمار رقيق. የዓኢሻ رضي الله عنها የወንድማቸው የአቡበክር የዓብዱራህማን ኢብኑ አቢ በክር ልጅ ሴት ልጅ ሐፍሳ የምትባል ነበረች እና ዓኢሻ ዘንድ ድንገት መጣች። እንዲህ ሲያዋታ ዓኢሻ የለበሰችው ኺማሩ ረቂቁን يشف عن جبينها፣ ግንባሯን የሚያሳይ ስስ ልብስ ለብሳለች። ከጨርቁ ጀርባ የግንባሯ color ይታያል። ዓኢሻ رضي الله عنها ላዋ ላይ ቅድድ አደረጉት። የወንድማቸው ልጅ ናት። فشقته عائشة عليها وقالت أما تعلمين ما أنزل الله في سورة النور፣ አላህ በሱረቱ ኑር ላይ ያወረደውን አታቂም እንዴ? ثم دعت بخمار لها፣ ከዛ የራሳቸውን ጉፍታ አምጥተው ይሄን ልበሺ ብለው አይሻ رضي الله عنها አዘዟት። ሱረቱ ኑር ላይ ያለው አያ ምንድን ነው? وليضربن بخمرهن على جيوبهن፣ ጉፍታቸውን በደረታቸው ላይ ጣል ያድርጉት፣ ይሄ እንዲሸፈን ማለት ነው። ከላይ ያለው ተሸፍኖ ራስ እንደገና ከታች ያለውም እንዲሸፈን ተፈልጎ ነው ሱረቱ ኑር ላይ የተገለጸው ይሄ ነው። وعن هشام بن عروة رحمه الله أن المنذر بن الزبير رحمه الله قدم من العراق فأرسل إلى أسماء ابنة أبي بكر أمه بكسوة من ثياب مروية. ሙንዚር ብኑ ዙበይር የተባሉ የታላቁ ሰሓቢ የዙበይር ብኑ ልዓዋም ልጅ ከኢራቅ አገር መጡና ለእናታቸው ለአስማ ቢንቱ አቢበክር ለአቡበክር ልጅ የሆነ ልብስ ይዘው ሀዲያ እንኪ ብለው ሰጧት። ሪቃቁን ዒታቅ፣ በጣም ስስ ናቸው፣ ግን በጣም ድንቅ ነበሩ ልብሶቹ። ሴትዮዋ አይኗ ተሸፍኗል። አስማ ረዲየላሁ ዐንሃ አርጅታ ወደ 80 ዓመት ሆናት ነው የሞተችው። እነዛ ልብሶች ዳበስ ዳበስ አረገችና ኡፍን አለች። አጭሄ ደግሞ አለች። የአቡበክር ልጅ ናት አስማ ናት እንዲህ የምትለው፣ የአይሻ እህት ናት፣ የዙበይር ባለቤት ናት። إحدى الصحابيات الكبار ከታላላቅ ሰሓቦች መካከል አንዷ የሆነችው ኡፍን ردوا عليه كسوته አለ። ይህንን የእሱን ልብስ ወዳ መልሱለት ብላ ስትመልስ ልጅየው ከፋው። እንዴ እኔ ለእናቴ ሀዲያ ብዬ እንቆ ነገር ውድ ነገር ይዤ ስመጣ እንዲህ አራክሳ ትመልሳለች እንዴ ብሎ ቅር ሲለው قال يا أمه إنه لا يشف፣ አሳልፎ እኮ አያሳይም እናቴ አላት። قالت إنها إن لم تشف فإنها تصف፣ አሳልፋ ባታሳይ እንኳ ቅርጽ ልታሳይ የምትችል እኮ ናት አሉ። ያቺ ልብስ ማለት ነው። ስለዚህ ሁለቱም የማይፈቀዱ ናቸው ማለት ነው። على كل حال ከነኚህ ሐዲሶችና ከሌሎችም ሐዲሶች የምንረዳው የሚለበሰው ሒጃብ ወፍራም ሰውነትን አሳልፎ የማያሳይ መሆን አለበት ማለት ነው።